ሰላም ሰላም፣ እንዴት ናችሁ? ዛሬም እንደተለመደው ይጠቅማችኋል ብዬ ያሰብኩትን ቪዲዮ ይዤላችሁ መጥቻለሁ። እሱም የፌስቡክ account ኣችን በቀላሉ እንዳይጠለፍ ወይም ደግሞ hack እንዳይደረግ more secure ማድረግ የሚያስችለን መንገድ ነው። በቅድሚያ ግን ፌስቡክ account ኣችን ተጠልፏል ወይስ አልተጠለፈም የሚለውን ማረጋገጥ ይኖርብናል። ስለዚህ hack አለመደረጉን እንዴት አድርገን እንደምናረጋግጥ በቅድሚያ አሳያችኋለሁ። በቅድሚያ የፌስቡክ app ኣችንን እንከፍታለን። ከዛም setting ኡ ጋር እንገባለን። ከዛም ወደ ታች እንወርድና setting and privacy የሚለው ጋር፣ ከዛም setting፣ እዚህ ጋር see more in account center የምትለዋን እነካለን። ከዛም password and security፣ ከዛ where you are logged in የምትለዋን እንከፍታለን። እዚች ጋር እንከፍታታለን። እዚህ ጋር እንግዲህ ሁሉም ነገር አለ፣ ማለት ሌላ ሰው ገብቶ ከሆነ ከስር ይዘረዝርልናል። አሁን እኔ ጋር ማንም ስላልገባ እኔ የገባሁበትን ስልክ፣ ሀገር ምናምን ነው የሚጠቅሰው። ስንከፍተው በ detail ያሳየናል የተጠቀመውን ስልክ፣ ከኔ ውጭ ማንም አለመግባቱን፣ ከየት ሀገር እንደተሞከረ፣ የተጠቀመው ስልክ ምናምን ሁሉንም እዚህ ጋር ይዘረዝርልናል። አሁን ሌላ ቢኖር ከታች hack ተደርጎ ቢሆን ኖሮ ያሳየኝ ነበር። አሁን ደግሞ እንዴት አድርገን secure ማድረግ እንደምንችል አሳያችኋለሁ። በቅድሚያ እንግዲህ setting ላይ መግባት ይኖርብናል። እዚህ ጋር እንመጣና setting and privacy የሚለውን እነካለን። ከዛም setting፣ ከዛም Meta account center የምትለው ጋር እንገባለን። Password and security፣ በቅድሚያ ማድረግ የሚኖርብን password ኣችንን መቀየር ስለሆነ change password እንላለን። ነባሩን password ኣችንን መቀየር ይኖርብናል። እዚህ ጋር መተን ነባሩን password አዲስ password እናስገባና ደግመን እዚህኛው ጋር ሶስተኛው ጋር አዲስ ያስገባነውን password እንደግምለታለን። አዲስ password ስናስገባ ማወቅ የሚገባን strong የሆነ password መሆን ይኖርበታል። ሁሉንም character ኦች የሚያጠቃልል፣ small letter፣ capital letter፣ number፣ symbol ሁሉንም የሚያጠቃልል፣ ልንረሳው የማንችለው ነገር ግን ሰዎች በቀላሉ ሊገምቱት የማይችሉት ቀላል ያልሆነ password ቢሆን ጥሩ ነው። በቀላሉ ለምሳሌ የልደት ቀናችንን ካረግን ሊገመት የሚችል ነገር ነው። ስማችን፣ የልደት ቀናችን ምናምን እንደዚህ ሊገመት የማይችል ነገር ቢሆን ተመራጭ ነው። ስለዚህ አሁን እዚህ ጋር እናስገባለን ማለት ነው። ካስገባን በኋላ change password እንለዋለን። በመቀጠል two factor authentication የምትለውን ሁለተኛ ላይ ያለችዋን እናስገባለን password። ለ account ኣችን security ዋናው ነገር እሱ ጋር የምናስገባው password ነው። ማንም ሰው መጥቶ በቀላሉ ሊሰብረው አይችልም security ውም ማለት ነው። ስለዚህ እሱ ጋር የምናስገባውን password ተጠንቅቀን መሙላት ይኖርብናል። እንደ ተጨማሪ security ም ጭምር ነው የሚያገለግለን። ማለትም ተጨማሪ ኮዶችን በመጨመር ያለኛ ፍቃድ ማንም ሰው account ኣችንን እንዳይከፍተው ጭምር ያገለግለናል። ስለዚህ next እንለዋለን። እሺ፣ አሁንም next እንላለን። እዚህ ጋር የምንፈልገውን 6 digit code እናስገባለን ማለት ነው። ስንጨርስ next ብለን እንወጣለን። ደግሞ login alerts ጋር ገብተን አሁን እዚህ ጋር off ነው የኔ። ስለዚህ እሱን on ማድረግ እንችላለን። ያ ማለት ለምን ይጠቅመናል? ድንገት hack ያደረገ ሰው ቢኖር፣ በድንገት እንኳን ይሄ አልፎ የተደረገ ቢኖር እንኳን፣ ማለት secure ባናደርገው ቅድም ያሳየኋችሁን ታስገቡ ሰው ሙከራ ካደረገ notification እንዲደርሰን ነው፣ ወይ በኢሜይላችን ወይ ደግሞ በዚሁ በፌስቡክ account ኣችን ላይ notification እንዲደርሰን ማድረጊያ ነው ይሄኛው። ስለዚህ ካበራነው ምን ይሆናል? On ይሆናል ማለት ነው። በፌስቡካችን ያ message on መሆኑን የሚያሳየን የገባልኝ On ይሆናል። ካልሆነ ደግሞ በ email address ኣችን እንመርጣለን ከሁለት በአንዱ። ስለዚህ ሙከራ ከተደረገ ቀጥታ ይገባልናል alarm። ዛሬው ቪዲዮ ይህን ይመስላል። ስለተከታተላችሁኝ አመሰግናለሁ።